السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ደግሞ አሳምቡሳ እንሰራለን። እኔ በየአይነት ነው ዛሬ የምሰራው አሳምቡሳ። እዚህ ጋር እንደምትመለከቱት በደቃቁ የተከተፈ ካሮት አለኝ። እዚህ ጋር ደግሞ በደቃቁ የከተፍኩት ድንች አለኝ። ኩሳ ስለሌለኝ ነው፣ ኩሳ መጠቀም እንችላለን። እኔ ግን ከሱቅ እስከሚመጣ መጠበቅ አልቻልኩም። ስለዚህ በሁለቱ ብቻ ነው የምሰራው። እዚህ ጋር ደግሞ የተቀቀለ እንቁላል አለኝ። እዚህ ጋር ሰንድዊች ስሰራ የተረፈ ዶሮ ነው፣ ለአሳምቡሳ ብዬ ያዘጋጀሁት አይደለም፣ ግን ለሰንድዊች ስሰራ የተረፈ ዶሮ ነው። ሁለት አይነት አሰራር አለው ማለት ነው እዚህ ጋር። ስለዚህ እነዚህን ሁሉ አሳምቡሳ ነው የማዘጋጅባቸው። አሁን አትክልቴን እጠብሳለሁኝ። ወደ አትክልቱ አጠባበስ እንሄዳለን። እሺ፣ አሁን አትክልቴን እጠብሳለሁኝ። እንደምትመለከቱት ድንቻችን በስሏል። እንደዚህ ድቅቅ ብሎ ሲጠበስ ድርቅ ያለ ነው። በመቀጠል ደግሞ ካሮቴን ጠብሳለሁ። ያው ላሳምቡሳ ስለሆነ ስንከትፈው በደንብ ድቅቅ ማድረግ ይኖርብናል። እንደምትመለከቱት ካሮታችንም በቅቶታል። እንደምትመለከቱት ድንቹም ካሮቱም ይሄን ይመስላል። እንደነገርኳችሁ እናንተ ኩሳ ተጠቀሙ። እኔ ኩሳ ያልተጠቀምኩት ስለሌለኝ ነው። ስለዚህ አሁን ሁለቱን አንድ ላይ አድርጌ እቀላቅለዋለሁኝ ማለት ነው። አትክልቴን አንድ ላይ አድርጌ እዚህ ጋር እቀላቅለዋለሁኝ። እዚህ ጋር ከቀላቀልኩት በኋላ ምን እንደምጨምርበት አብረን እናያለን። እንደምትመለከቱት እንደዚህ አድርጌ እቀላቅለዋለሁኝ። ከዛ በመቀጠል እዚህ ጋር ከሙን አለኝ። ቁንዶ በርበሬ። በመቀጠል ይሄን እጠቀማለሁ። ከዛ ትንሽዬ ጨው። እንደምትመለከቱት እንደዚህ ቀላቅየዋለሁኝ። እዚህ ጋር በግዱንስና ኩዝበራ ቅጠል መጠቀም ትችላላችሁ። ከትፋችሁ እዚህ ጋር መጨመር ትችላላችሁ። አሁን ወደ መጠቅለሉ ነው የሚሄደው ማለት ነው። ጨው ነው እያደረኩ ያለሁት። እንቁላሉን ደግሞ ከዚህ በፊት ፈጣይር ስሰራ እንዴት እንዳዘጋጀሁት አይታችኋል። ስለዚህ አሁንም በድጋሚ እሰራዋለሁ። ልክ የተለየ ነገር የለውም። ባለፈው እንደሰራሁት አይነት ነው የምሰራው። ይሄ እንቁላሌ ነው። ያው እንቁላሌ ላይ ይሄ የሚያቃጥል ሸጣ ነው ወይም ዳቁስ ዳጉስ ይባላል። ይሄ ደግሞ ጅብን ቡክ ነው። ይሄንን ከዚህ በፊት ፈጣይር ስሰራ አይታችሁታል። ይሄንኛው ደግሞ አትክልታችን ነው። ይሄኛው ቅድም ያያችሁት ዶሮ ነው።
እንደነገርኳችሁ ለሳንድዊች ስሰራ የተረፈኝን ነው የምጠቀመው። አሳምቡሳ ደግሞ እኔ እየተዘጋጀ አለኝ ማለት ነው። ቂጣው ይሄኛው አለኝ። ስለዚህ እሱ ነው የምጠቀመው። በቀላሉ እንደዚህ አድርገን አሳምቡሳ በየአይነቱ መስራት እንችላለን። እኔ የምጠቀልለው እንደዚህ አድርጌ ነው። እናንተ በቀለላችሁ መንገድ መጠቅለል ትችላላችሁ። እኔ እንደዚህ ነው የምጠቀልለው። ይሄ የእንቁላሉ ነው። ከዛ እዚህ ጋር ሊጥ አዘጋጅቻለሁኝ የምዘጋበት። ከዛች እንደዚህ ዘጋታለሁ። አንድ ልድገምላችሁና ሁሉንም ጠቅልዬ ስጨርስ ተመልሼ እመጣለሁኝ። አሁን ደግሞ ከአትክልቱ በጣም ይጣፍጣል ይሄ አትክልቱ፣ ሰርታችሁ ሞክሩት ማለት ነው። በተለያየ ነገር መስራት እንችላለን ውስጡ ላይ በነገራችን ላይ ሳምቡሳ እንደምትመለከቱት አሁን ደግሞ ዶሮዬን እንደምትመለከቱት በረዣዥሙ እየተቆራረጠ ነው ይሄ ዶሮ። እንደምትመለከቱት ሳምቡሳዬን ጠቅልሌ ጨርሻለሁኝ። አሁን ወደ መጥበሱ ነው የሚሄደው። እዚህ ጋር የዶሮ ነው፣ ይሄንኛው ደግሞ የእንቁላል ነው። ይሄኛው ደግሞ የአትክልቱ ነው ማለት ነው። እሺ አሁን ልጠብስ ነው። በቀላሉ አሳምቡሳ በየአይነቱ መስራት እንችላለን። በነገራችን ላይ እኔ የተዘጋጀ ቂጣ ነው እንጂ ቂጣ አሰራሩን ከፈለጋችሁ ቪዲዮ ሰራላችኋለሁኝ። እንደምትመለከቱት አሳምቡሳችን ይሄንን መስሏል። ያው በየአይነቱ አይደል የሰራ ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምመጣ በያላችሁበት ሰላም ቆዩኝ፣ ሰላም ሁኑ። ስለተከታተላችሁኝ አመሰግናለሁኝ። ቻው።